እናንተ ያመናችሁ ሰዎች ሆይ አለ፣ ምእመናን ሴቶችን አግብታችኋቸው ኒካህ አድርጋችሁላቸው ከዚያም ሳትገናኟቸው ከተለያያችሁ አለ፣ በደስታ ያገኛችሁ ይመስላችኋል አይደል? ወቀሪበን ማ ሰተረውነ ዒቃብ አላሂ ዐዘ ወጀል፣ በቅርቡ ታያላችሁ የጌታችሁን ቅጣት። ሩቅ አይደለም፣ 10 ዓመት 20 ዓመት ከዚያ ትሞታላችሁ። ወሰሪሑሁነ ሰራሐን ጀሚላ አለ፣ በጥሩ ሁኔታ መሰናበትን አሰናብቷቸው ከዚያ በኋላ አለ። ልብ በል፣ አብዛኛው ሰው ሚስቱ ምን ይላቸዋል? መርሀባሽ፣ ፍቅረኛ ክርስቲያን ነው፣ እሰልማለሁ እያለኝ ነው። ምን ማድረግ አለብኝ? በአላህ ንገረኝ። በእስልምና ፍቅረኛ የሚባል የለም። አሁን ማድረግ ያለባችሁ መለያየት ነው። ፍቅረኛ የሚባል በኢስላም የለም። ስንቴ ልንገራችሁ? ሙስሊሞች ከሆናችሁ እስልምናን ፍቅር መቼ ማፍቀር እንዳለባችሁ አስተምሯችኋል። ከትዳር በኋላ ነው ያላችሁ። ከትዳር በፊት ፍቅረኛ አትበሉ ያ ጀማዓ። አላህ ስብሓነሁ ወተዓላ ወላ ሙተኺዛቲ አኽዳን ይላል። ከትዳር በፊት እንዲህ ጓደኛ ምናምን አይነትን ነገር የማይይዙ እያለ የወቀሰበት መገለጫ ነው ፍቅረኛ የምትሉት ነገር ማለት ነው። አይቻልም። በእስልምና ፍቅረኛ የሚባል የለም ከትዳር በፊት ማለት ነው። ስርዓት አለው እስልምና። ከትዳር በኋላ ነው ሰው ልጅ ማፍቀር ያለበት የራሱ የግሉ የሆነችዋን ሴት ማለት ነው። ከዛ በፊት ፍቅረኛ የሚባል ሰይጣናዊ መንገድ ነው። ሰይጣን የሰው ልጆችን ጀሀነም ለመውሰድ የዘረጋው ከባድ የሆነ ወጥመድና መረብ ነው። በዚያ ውስጥ እየከተታቸው ነው ያለው። ደስታ ያገኛችሁ ይመስላችኋል አይደል? ወቀሪበን ማ ሰተረውነ ዒቃብ አላሂ ዐዘ ወጀል፣ በቅርቡ ታያላችሁ የጌታችሁን ቅጣት። ሩቅ አይደለም፣ 10 ዓመት 20 ዓመት ከዚያ ትሞታላችሁ። እናስብ እንጂ ትንሽ እድሜ ናት ያለችን። አላህን እያመፅን እንኖርባት ፍቅረኛ ምናምን እየተባባላችሁ ጭራሽ ከሌላ እምነት ተከታይ ጋር ከሙስሊምም ጋር ቢሆን አይፈቀድም። ጭራሽ ወደ ጀሀነም ከሚወስዳቸው አካል ጋር ማይጁስ። ወደ እስልምና ጥሯቸው። ኸላስ ዳዕዋ አድርጉ። ወደ እስልምና ጥሯቸው። አስተግፊሩላህ። እሺ፣ ወንድማችን የጠየቀው ጥያቄ ምንድን ነው? አንዲት ሴት ከሞተች በኋላ፣ ማነው ባሏ ከሞተባት በኋላ ለ4 ወር ከ10 ቀን ዒዳ ትቆያለች። በዚህ በዒዳ ጊዜ የባሏ ሐቅ ነው ይህ ዒዳ የሚባለው ነገር ማለት ነው። ግልጽ ነው አይደለም?
ነው።
ገባኝ ገባኝ።
የዒዳውን 4 ወር ከ10 ቀን እንደሆነ ባለፈው ስከታተልም ሰምቻለሁ። ግን ነጭ ጨርቅ አለ፣ ነጭ የሆነ እንደ ጉፍታ ነገር የሚለብሱት ማለት ነው።
እሺ፣ ዒዳ ላይ ያለች ሴት ምን አይነት ልብስ መልበስ አለባት የሚለውን በተመለከተ color ጋር ችግር የለውም። ከ color ኡ ሳይሆን ጥቁርም ሆነ፣ ገባኝ፣ ጥቁርም ሆነ ነጭ፣ ቢጫ የፈለገችውን መልበስ ትችላለች። ነገር ግን ፈታኝ የሆነ ልብስ መሆን የለበትም። ቀለል ያለ ልብስ ይሁን። ሰዎች ሲያዩት ሴት በቃ አንዴ መረጋጋት ወንድም፣ ከ color ኡ ችግር የለውም አልኩህ። ነጭም ቢሆን ጥቁርም፣ ቢጫ፣ አረንጓዴ ችግር የለውም። ከዚያ ሳይሆን በጣም የተዋበና ሰዎችን የሚስብ ፈታኝ የሆነ ቆንጆ ልብስ መሆን የለበትም። ለምን ይሄ እንደተደረገ ታውቃላችሁ? የባሏ ሐቅ ነው። ያ ከ4 ወር ከ10 ቀን የምትቆየው ባሏ ከሞተባት በኋላ በዚያ ጊዜ ማግባት አይፈቀድላትም እና በዚያ ጊዜ ወንድን የሚስብ የሆኑ ነገራቶችን ተከለከለች። በዛች ቅጽበት ብቻ። ለምን? ያ 4 ወር ከ10 ቀን የባሏ ሐቅ ነው። በጣም ፈታኝና ቆንጆ አዳዲስ እንዲህ በቃ ሰዎችን የሚስብ፣ እቺ ሴት ስትታይ ለብሳ እንዴ ጸዳ ብላ ዛሬ አለባበሷ እንዴት ነው የሚያስብል ልብስ መልበስ የለባትም። ሌላ ሰው እንዳይከጅላት የባል ሐቅ ናት። በዚያ ሰዓት የባሏን ሐቅ እየተወጣች ነው። አንደኛ እሱ ነው ካለባበስ። ሁለተኛ ለ4 ወር ከ10 ቀን ያክል ከቤቷ መውጣት የለ። አንዲት ሴት ባሏ ከሞተባት በኋላ እነዚህን አምስት ነገሮች መፈጸም አለባት። አንደኛ ለ4 ወር ከ10 ቀን ድረስ ከዚያው ባሏ ጥሎባት ከሞተበት ቤት መውጣት አትችልም። ለምሳሌ የሆነ ቤት እየኖሩ ነበር አይደል? አብረው ከዛ ቤት ወጥታ ሌላ ቤት መኖር አትችልም። ይህ ማለት እንድትታፈን አይደለም። ማንም ሰው ወደ ስትሄድ ስትወጣ እንዳያታስቦ ነው። ለምን? በዚያ ሰዓት የባሏ ሐቅ ነው። የ4 ወር ከ10 ቀን የምትቆየው ማንም ሰው እንዳይከጅላት በዚያ ሰዓት ተብሎ ነው። ከዚያ በኋላ ወዲያው ከ4 ወር ከ10 ቀኑ በኋላ በሚቀጥለው ቀን ማግባት ትችላለች። አንደኛ ከዚያ ከቤት መውጣት አይፈቀድላትም ለምክንያት ካልሆነ በስተቀር። ለምሳሌ ታመመች፣ ሐኪም ቤት መሄድ አለባት፣ የዛኔ ትወጣለች። ፍርድ ቤት ተጠራች፣ የግዴታ መሄድ አለባት፣ የዛኔ ትሄዳለች። ቤት ውስጥ እቃ የሚገዛላት የለም፣ ወደ ውጭ ወጣ ብሎ ማንም ዘመድ የላትም። ራሷ ሄዳ ወጥታ መግዛት ትችላለች። ለሚያስፈልጋት ጉዳይ ትወጣለች። ነገር ግን ፈታ ብዬ ልውጣ ምናምን ዘና ልበል ምናምን ያ ጊዜው አይደለም። ምክንያቱም በዚያ ሰዓት ሌላ ሰው ሊያያትና ሊከጅላት ይችላል። የባሏን ሐቅ እየተወጣች ባለችበት ሰዓት ያንን 4 ወር ከ10 ቀን ስለዚህ እቤቷ ትሆን ተባለ። ለዚህ ሲባል ትሰጠር። አንደኛ እዚያው መቆየት አለባት። ነገር ግን ለምሳሌ ብቻዋን ሆነች 4 ወር ከ10 ቀን እዚያ ቤት ውስጥ ማለት ነው። ማንም ሰው የሚያጫውታት የለም፣ ማንም የሚያወራት የለም። ከቤተሰቦቿ ተገንጥላ ብቻዋን ለ4 ወር ከ10 ቀን ልትጨናነቅ የምትሆን ከሆነች ቤተሰቦቿ ጋር ሄዳ ማሳለፍ ትችላለች። ግልጽ ነው አይደለ? ሼክ አብዱልዓዚዝ ብን ባዝ እንደዛ ይላሉ። እንዲሁም ደግሞ ያ ጥሎባት የሞተበት ቤቱ ተከራይቶት ከሆነ ባሏ የተከራየበት ጊዜ ልክ እሱ በሞተ በ4 ቀን በ5 ቀን ውስጥ ምናምን አለቀ የኪራዩ ለምሳሌ። ስለዚህ እቺ ሴት ያንን 3 ወር ሙሉ የት ልትቀመጥ ነው? እዛ ቤት ውስጥ ልትቀመጥ ነው አይደለ? የኪራይ የምትከፍለው የላትም። ስለዚህ ምን ታደርጋለች? ወደ ቤተሰቦቿ ሄዳ እዛ መጨረስ ትችላለች የዒዳዋን ጊዜ 4 ወር ከ10 ቀኑን ማለት ነው። ገባችሁ አይደለ? አንደኛ ይሄ ነው እዚያ መቆየት የሚለውን በተመለከተ። ሌላው ሁለተኛው ሐቅ ምንድን ነው? ፈታኝና በጣም የተዋቡ ቆንጆ ልብሶችን ራቅ ብላ ያኔ عادي በቃ በማን ቀን ምንም ሰዎችን የማይስብ የማይፈትን የሆኑ ልብሶችን መልበስ አለባት። ሁለተኛ ይሄ ነው። ሶስተኛ ጌጣጌጦችን መራቅ አለባት። ጭንቅላት ራሷ ላይ የምትለብሰውም የጌጣጌጥ አይነቶች ይሁን የአንገት ሀብል የሚሆን የእጅም ሆነ ማንኛቸውም የጆሮም ሆነ ወርቅ ምናምን እንዲህ diamond ምናምን የምትለብስ ከሆነች እነዚህን ማውለቅና እንትን ማለት አለባት። ለዚያ ለ4 ወር ከ10 ቀን ለምን ይሄም ገብቷችኋል አይደል? ሚስጥሩ ሌላ ሰው አይቷት እንዳይሳበባት እና ለትዳር እንዳይከጅላት በዚያ ሰዓት የዚያ የሞተባት የባሏ ሐቅ የሀዘን ጊዜዋ ስለሆነ ማለት ነው የምትወጣው። ሌላው ነገር ደግሞ ምንድን ነው? ብኹርና ሽቶዎችን መቀባት። ብኹርና ሽቶዎች ለምሳሌ ተቀባብታ ምናምን ብትወጣ እነዚያ ሰዎች ሊከጅሏት ነው፣ ሌላ ሰዎች ምናምን። ስለዚህ እንትን አትልም፣ እዛው ቤቷ ትሆናለች። አስገባለሁ መታገስ፣ ይሄ ልጨርስላችሁ። ስለምታገቡ ምናልባት ባላቸው ቢሞት ምን ማድረግ እንዳለባቸው እየነገርኳቸው ነው። እና ያንን ብኹር ምናምን ትርቃለች እና ሽቶዎች ምናምን። ነገር ግን ሀይድ ሆነች ለምሳሌ ያን 4 ወር ከ10 ቀን እየጠበቀች ባለችበት ጊዜ ከሀይድ በምትጸዳ ጊዜ እቺ ሴት ጠረኗን ምናምን ማሳመር ትፈልጋለች። በዛ ጊዜ ብኹር ብታደርግና እዛው ቤቷ ብትቆይ ችግር የለውም ተብሏል። ሌላው ነገር እና የመጨረሻው ደግሞ ኩልና አጠቃላይ የሰውነት የሚቀባቡ ነገሮች ሂና፣ ኩል እንዲሁም ደግሞ ኮስሞቲክሶች ምናምን እንዲህ የሰውነት እንትኖች አሉ አይደለ? እንደምታውቁት የከንፈር chapstick ምናምን እነዚህ አይነት ነገራቶችን መራቅ አለባት። እነዚህም ሌላን ወንድ ስለሚስቡና ስለሚፈትኑ ዝም ብሎ ያለ ምክንያት አይደለም ሸሪያ ያስቀመጣቸው። እነዚህን ነገራቶች ያ 4 ወር ከ10 ቀኑ የባሏ ሐቅ ነው፣ የሀዘኗ መግለጫዋ ሐቅ ነው ለራሱ ለባሏ። ያን በዛ ጊዜ ማግባት ስለማይፈቀድላት ሽቶ መጠቀም እሳ ከቤት አልወጣን በእንትን ጊዜ ትችላላችሁ። አንድ መረጋጋት ሽቶና ብኹር ያልኳችሁን ለምሳሌ ከሀይድ ጸዳች ሴት ራሷን እዚያው ቤቷ ውስጥ ሆና ብትቀባ ችግር የለም ተብሏል። ሰልሜ ላግባሽ ነው የሚለኝ። ይኸውልሽ ለአንቺ ከሆነ የሚሰልመው እስልምናን አላመነበትም። ነገር ግን የሚሰልመው እስልምናን አምኖበትና አውቆት ተረድቶት ከሆነ ከዚያ በኋላ ይስለም። ከዚያ በኋላ ሶላቱ ላይ ጽናቱን ተመልከች። ከዚያ በኋላ ስለ እስልምናው ስለ ዲኑ ከሙስሊሞች ጋር እየሄደ የሚማር ከሆነ አግቢው። ካልሆነ ግን አይቻልም፣ አይፈቀድም። ለአንቺ ብዬ ሰልማለሁ፣ ለአንተ ብዬ ሰልምልሃለሁ፣ እንጋባ ማይጁዝ አለ።
ያላ ቀጥልሽ ወንድማችን። እና ምንድነው ወንድማችን ጥያቄው በአብዛኛው ነጭ ልብስ፣ ጥቁር ልብስ ምናምን እያሉ የሚለዩ አሉ ገጠር አካባቢ ላይ። እና ይሄ እንዴት ነው ነው የሚለው፣ ከከለሩ ሳይሆን ችግሩ ፈታኝና ሰዎችን በጣም የሚስብ ምን አይነት እንደዚህ አይነት መሆን የለበትም እንጂ ከከለሩ ችግር የለውም። መርሃባ። የወንድማችን ጥያቄ ምንድን ነው? በሩቅ ኒካ አስረው ሳይገናኙ ቢፋቱ ዒዳ አለባት የለባትም፣ እንዲሁም የመህሯ መሰጠት አለበት የለባትም የሚል ሁለት ጥያቄ ነው። ጥሩ፣ ዒዳ የለባትም። ምንም ግንኙነት ሳይፈጥሩ ሳይገናኙ ኒካ ከወረደ ዒዳ የለባትም። ይህን አስመልክቶ አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ ምን ብሏል? يا أيها الذين آمنوا إذا نكحتم المؤمنات ثم طلقتموهن من قبل أن تمسوهن فما لكم عليهن من عدة تعتدونها فمتعوهن وسرحوهن سراحا جميلا ብሏል። እናንተ ያመናችሁ ሰዎች ሆይ አለ፣ ምእመናን ሴቶችን አግብታችኋቸው ኒካህ አድርጋችሁላቸው ከዚያም ሳትገናኟቸው ከተለያያችሁ አለ፣ በእነርሱ ላይ የምትቆጥሩት የዒዳ ጊዜ የለም አለ። ዒዳ የለባትም። ፈመቲዑሁነ ወሰሪሑሁነ ሰራሐን ጀሚላ። ከዚያም በኋላ ምን አለ? አጣቅሟቸው፣ ስጧቸው አለ። እዚህ ቦታ ላይ ስጧቸው የሚለው ምንድን ነው? መህር ነው። ወኢን ጠለቅቱሙሁነ ሚን ቀብሊ አን ተመሱሁነ ወቀድ ፈረድቱም ለሁነ ፈሪደተን ፈኒስፉ ማ ፈረድቱም አለ። ሱረቱል በቀራ ላይ ስለ መህሩ አስመልክቶ ሲናገር ሴቶችን ኒካህ አድርጋችሁላቸው አግብታችኋቸው ሳትገናኟቸው ከፈታችኋቸው መህር ወስናችሁላቸው ከሆነ ኒካህ በሚታሰር ጊዜ የተወሰነውን የመህር ግማሽ ስጧቸው አለ። ለምሳሌ ኒካህ በሚታሰር ጊዜ በአየር ላይ ኒካህ ሲያስሩ በዚህ በዚህ የመህር ገንዘብ ተባብለው ተወስኖ ከሆነ የታሰረው የዛኔ በአየር ላይ ተፋቱ በዚያው ሳይገናኙ ግማሽ መህር ይገባታል። ግልጽ ነው አይደለ? ነገር ግን መህሩ ሳይፈጸም በቃ ድሬሃለሁኝ ካለ አባትየው፣ ለምሳሌ እዛ ተስማምተው ልጅቱ ምንም የመህር ገንዘብ ሳይወሳ ኒካ በሚታሰር ጊዜ ልጄን በቃ ድሬሃለሁኝ አለ፣ በሻሂዶች መካከል ወልዩዋ ማለት ነው። ከዚያ እሱም ምን አለ? ባልየው በቃ ተቀብያለሁኝ አለ። የመህር ገንዘብ አልተወሰነም። ልብ በሉ። የዛኔ በአየር ላይ ቢፋቱ የመህር ገንዘብ መስጠት አለበት የለበትም አሉ ዑለሞች። ለምን? አላህ ስብሓነሁ ወተዓላ ሱረቱል በቀራ ላይ ይህን አስመልክቶ ሲናገር ወኢን ጠለቅቱሙሁነ ከፈታችኋቸው አለ፣ ሚን ቀብሊ አን ተመሱሁነ ሳትገናኟቸው በፊት ከፈታችኋቸው፣ ወቀድ ፈረድቱም ለሁነ ፈሪደተን የመህር ገንዘብ ወስናችሁላቸው ከሆነ አለ፣ ፈኒስፉ ማ ፈረድቱም ከወሰናችሁላቸው የመህር ገንዘብ ግማሹን ስጧቸው አለ። ነገር ግን ካልተወሰነላቸውስ የዛኔ አይሰጥም ማለት ነው። ኒካው በሚታሰር ጊዜ በዚህ በዚህ ገንዘብ ኒካው ተፈጽሟል ሰጥቻለሁኝ ካለ ሰውየው የዛኔ በሚፋቱ ጊዜ ሳይገናኙ ቢሆን መህሩ ግማሹ ይደርሳታል ማለት ነው። ገባህ አይደለ? ሌላው ነገር የምነግራቸውን እዚህ ነገር ላይ ምን አለ መጨረሻ ላይ መህራቸውን ግማሹን ስጧቸው ካለ በኋላ ወሰሪሑሁነ ሰራሐን ጀሚላ አለ። በጥሩ ሁኔታ መሰናበትን አሰናብቷቸው ከዚያ በኋላ አለ። ልብ በል፣ አብዛኛው ሰው ሚስቱ ምን ይላቸዋል? እኔ እዚህ ብዙ ጊዜ ሲጠይቁ ምሰማው ማለት ነው፣ ወላሂ የሚያሳዝን፣ የኔ ኒካ ይዘሽ ትቆያለሽ እንጂ አልፈታሽም እያለ 2 ዓመት፣ 3 ዓመት፣ 10 ዓመት ድረስ ሁሉ አቆየኝ ያሉ አያለሁኝ። በጣም ከባድ ወንጀል ነው። አላህ ስብሓነሁ ወተዓላ ፈኢምሳኩም ቢመዕሩፊን ወይ በጥሩ ሁኔታ ይዘህ አግባትና አኑራት አለ። አው ተስሪሁን ቢኢሕሳን ወይንም በጥሩ ሁኔታ ደግሞ ሸኛት አለ እንጂ እንደዚህ ወላ ቱምሲኩሁነ ዲራረን ሊተዕተዱ አለ። አደራ ልትጎዷቸው ኒካቸውን ይዛችሁ እነርሱን ለመጉዳት ብላችሁ እንትን አትበሏቸው አለ። ወሰን ለማለፍ ብላችሁ እንትን አትበሏቸው፣ ኒካሁን አትያዙባቸው አለ። ኒካውን ይይዝባቸውና አንዳንዱ በቃ ታያለሽ፣ እኔ ኒካ ይዘሽ ትሞቻለሽ እንጂ አላወርድልሽም። ወላሂ ከባድ ሐራም ነው ይሄ። አላህ ፈኢምሳኩም ቢመዕሩፍ አው ተስሪሁም ቢኢሕሳን አለ። ወይ በጥሩ ሁኔታ መያዝ ነው ያለባችሁ፣ አለበለዚያ ደግሞ በጥሩ ሁኔታ አሰናብቷቸው አለ። ይህን ይመስላል። እና ሌላ ነገር ደግሞ ላስታውሳችሁ፣ እች ሴት በአየር ላይ ከተፋቱ ዳግም ረጃዕቱ የማለት እድል ይኖረዋል አይኖረውም? ባልና ሚስት ኒካ አስረው በአየር ላይ ከተፋቱ ከፈታት ኸላስ ኒካሁ አለቀ። ዑለሞች ምን አሉ? فيسقط فيقع الطلاق لا رجعة فيه أبدا፣ ኒካሁ ይወድቃል። ረጃዕቱ ማለት አይችልም ሳይገናኙ በፊት ከሆነ። ወንድም ይህን ጥያቄ መልስልኝ፣ ግራ ስለሚገባኝ ነው። ቁርአን የአላህ ቃል ነው ብለን ነው የምናምነው፣ ግን ሙሳ እንዲህ አለ፣ አደም እንዲህ አለ ነው የሚለው፣ የእነሱ አይደለም ወይ? ናም፣ አላህ ስብሓነሁ ወተዓላ የበርካታ ነቢያቶችንና ከህዝቦቻቸው ጋር ያለፈውን ታሪክ ቁርአን ላይ ጠቅሶልናል። እንዲሁም በጊዜው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩ እንትኖችን ጠቅሶልናል። አሕካሞችን ህግጋቶችንም ጠቅሶልናል። እንዲሁም ወደፊት የሚከሰቱትን ጠቅሶልናል። እንዲሁም ይሄ ሐራም ነው ይሄ ሐላል ነው የሚል ጠቅሶልናል። እንዲሁም ደግሞ የቂያማ ቀን ወደ ጀነት ጀሀነም፣ ቀብር ውስጥ የሚከሰቱትን ሁሉ ጽፎልናል። እና ታዲያ ስለ ቀደምቶቹ ታሪኮች ሲናገር ስለነ ሙሳ፣ ስለነ አደም፣ ስለነ የሕያ፣ ስለነ ዘከሪያ ሲናገር ይህ እንዴት ነው አለች። አዎ፣ የእነርሱን ክስተት አምጥቶ በታሪክ መልክ አስቀመጠልን። ይህ ማለት የሱ ቃል ነው። ግልጽ ነው አይደለ? وإذ قال عيسى ابن مريم ይላል። ለምሳሌ የመርየም ልጅ ዒሳ ወይንም ኢየሱስ ለህዝቦቹ እንዲህ እንዲህ ብሏቸው ነበር ይላል። እንዲሁም وقال موسى لقومه፣ ሙሳ ለህዝቦቹ እንዲህ ብሏቸው ነበር አለ። ይህ የራሱ ቃል ነው። የነቢያቶችን ታሪክ እየተረከልን ማለት ነው። እህታችን comment ላይ ምን ትላለች? አሰላሙ አለይኩም ወንድም፣ የኔ ጥያቄ አለኝ። አንድ ባል ሚስቱን አልፈልግሽም በቃሽኝ ካለ ኒካው ይወርዳል ወይ? ይህ ነገር አሻሚ የሆነ ቃል ነው። አንድ ባል ሚስቱን ፈትቼሻለሁ ብሎ በግልጽ ካልተናገረ ኒካሁ አይወርድም። አንደኛው አቋም ይሄ ነው። ፈትቼሻለሁ፣ ፍች ነሽ፣ ተፈተሻል። በእነዚህ በሶስቱ ቃሎች ኒካህ ይወርዳል። በምርም ሆነ በቀልድም ከተናገረ ይህን ቃል ሰውየው ለሚስቱ። ሁለተኛው ደግሞ ልክ አሁን እንደተናገርሻቸው ለምሳሌ እንዲሁም ደግሞ ለሌላ ሰው ሚስቴን እኮ ፈትቻታለሁ ብሎ ካወራ ኒካሁ ይወርዳል። ለምሳሌ ሌላ ሴት ለማግባት ፈልጎ ሚስቴን ፈትቻታለሁ እኮ ካለው ኒካህ ወርዷል። አይ የቀለድኩ ነው የሚል ሂሳብ የለም። እንዲሁም ደግሞ ሌሎቹ ማለት እንደዚህ ደግሞ አሻሚ የሆኑ ቃላቶች ከዚህ በኋላ አልፈልግሽም፣ እኔ ከአንቺ ምን አለኝ ምናምን የሚል ቃላቶችን ከተናገረ፣ በግልጽ ፈትቼሻለሁ ካላለ፣ እነዚህ ቃላቶችን ያልካቸው ኒካህን ለማውረድ ወይንም ፍችን አስበህባቸው ነው ወይ ተብሎ ይጠየቅ። አይ አይደለም፣ እኔ አንቺን ለማስፈራራት እና ልዝትብሽ እንጂ ፍችን አይደለም ካለ ፍቹ አይወርድም፣ አይከሰትም ማለት ነው። ነገር ግን ፍችን አስቤበት ነው ካለ ይሄ ሰውዬ ይህን ቃል የተናገረ ኒካሁ የዛኔ ይወርዳል ማለት ነው።